መጀመሪያ ከሁሉም በፊት ያዘጋጀሁት ነገር ባይኖርም ግን የማመሰግነው ይህን በዓል፣ ይህን ኋላ ቀር ህዝብ፣ ለ120 ዓመታት የተረሳውን ህዝብ፣ ባህሉ ታሪኩ ተወሮ የቀረውን ህዝብ ለዚህ በዓሉ እንዲያከብር፣ ራሱ እንዲያውቅ፣ ማንነቱ እንዲያውቅ ያደረገው በመጀመሪያ እግዚአብሔር ስለሆነ ያለ እግዚአብሔር የማይሆን ነገር የለምና እግዚአብሔርን አመሰግናለሁ። ቀጥለውም እግዚአብሔርን ተንተርሶ እግዚአብሔር ቢያዝን መልካም መሪ፣ ለህዝብ የሚያስብ መሪ፣ ዲሞክራት መሪ ባይኖር ኖሮ የሸኮ ህዝብ፣ የቤንች ህዝብ እዚህ ላይ ወጥቶ፣ መድረክ ላይ ወጥቶ ይህን እድል አያገኝም። ባህሉና ታሪኩን አያስተዋውቅም ነበር። ምናልባት የማታውቁ ሰዎች ልትኖሩ ትችላላችሁ። እኔ አሁን በአሁኑ ሰዓት በጣም ደስ ብሎኛል። ይህ ምንድን ነው? ሸኮና ቤንች የአንድ ሳንቲም ሁለት ገጽታ ናቸው። ይህ ህዝብ አሁን ቤንች አከበረ ተባለ እንጂ የሸኮም ተከብሯል ማለት ነው ዛሬ። ስለዚህ ይህን እድል የሰጠን አብዮታዊ መሪያችን፣ ለውጣዊ መሪያችን፣ መንግስታችን፣ ለመንግስታችን ምስጋና እናቀርባለን። ቀጥለው ደግሞ በክልል ያሉት ከፍተኛ ባለስልጣኖቻችን፣ ቀጥሎ በዞን ውስጥ ያሉት ይህን በጎ ዓላማ ይዞ እንዲሳካልን ያደረጉትን አመሰግናለሁ። ከዚህ ቀጥለው የሚለው ምንም ነገር ባይኖርም በቀጣዩ ደግሞ ከዚህ በበለጠ ህዝቦች የሚተሳሰሩበት፣ የሚተማመኑበት፣ አንዱ አንዱን በቆሪጥ እያየ በሽኩቻ እንትን እያለ በአንድ ቅድም የአንድ ሳንቲም ሁለት ገጽታ ነው ብያለሁና እሱን እንኳን ለመሰንጠቅ የሚሞክሩ የዘመኑ አመለካከት የጎደላቸው ሰዎች ቢኖሩም ዛሬ ለእነሱ ትምህርት ይሆናል፣ ይመከራሉ፣ ያያሉ፣ አንድነታችን አይተዋል። በቀጣይም ደግሞ ወጣቱ ትውልድ ይሄን ይዞ የእኛን አርማ ይዞ አንድነታችንን እንዲያበስር፣ ማንነታችን እንዲያስተዋውቅልን እጠይቃለሁ። ቀጥሎ ሁሉም የቤንች ህዝብ፣ የሸኮ ህዝብ እንዲሁም የመኒ፣ በተለይ ከፋ በጣም በጣም ምን እንደምናደርግ ሳናቅ ይሄ የማንነት ጉዳይ፣ የባህል ጉዳይ፣ የታሪክ ጉዳይ ከየት መጣን የሚለውን ጠርተው ያስተዋወቀን የከፋ ህዝብን ሳላመሰግን አላልፍም። ንጉሱንም ሳላመሰግን አላልፍም። ምክንያቱም የዛሬ 120 ዓመታት መብታችን ተገፎ ጠፍቶ ነበር። ግን አብይ ጠቅላይ ሚኒስቴራችን መንግስቱ የለውጥ መንግስት የኛን አምጥቶ እዚህ አንድነት አድርጎናል። እድሜ ለመንግስታችን፣ እድሜ ለክልላችን ይሁን። ከአሁን በኋላ ክልላችንና መንግስታችን እዚህ ታይተን መመለስ ሳይሆን መልካም አስተዳደር ችግሮችን እንድትፈቱልን፣ እንድትንከባከቡልን፣ በአንድ አይን እንድታዩን እግረ መንገድ ጠይቃለሁ። የቤንች ህዝብ እንኳን ደስ አለ እያልኩ እግዚአብሔር አመሰግናለሁ። አበቃ።
እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። የሸኮን ንጉስ ባካችሁ አንድ ጊዜ አመስግኑልን። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። በክብር የምንሸኛቸው ይሆናል ማለት ነው። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። የተከበራችሁ ክቡራትና ክቡራን የኤድመንተን ህዝብ ነገስታቶች ማለት ናቸው። ለቤንች ብሔር የዘመን መለወጫ ቢስማር እንኳን አደረሳችሁ መልእክቶችን አስተላልፈውልናል። ቀደም ሲል የከፋ ንጉስ፣ ከዛ የሸካ ንጉስ፣ በመቀጠል ደግሞ የሸኮ ንጉስ አስተላልፈውልናል። እጅግ አድርገን እናመሰግናለን። አንድ ጊዜ መልእክት ላስተላለፉልን ንጉሶች ምስጋና ስጡልን። አንድ ጊዜ ከጫፍ እስከ ጫፍ እጅግ አድርገን እናመሰግናለን።